ችግሮችን መፍታት ያልቻልከው ለምን እንደሆነ ታውቃለህ? በእርግጠኝነት ብታውቅ ኖሮ የዛሬ 10 ዓመት ትፈታቸው ነበር። ምክንያቱን ልንገርህ። እስኪ ለአንድ አፍታ ከጓደኞች ጋጋታ፣ ከማህበራዊ ሚዲያ፣ ከስራ ነጠል በልና ህይወትህን ተመልከት። የባለፈው ዓመት እንዴት ነበር? ህይወት እንዴት ነበር? ጤንነት እንዴት ነበር? ከሁሉ ነገር በላይ ደስተኛ ነበርክ ወይ? ቢዝነስና ስራ እንዴት ነበሩ? መቼም ከባለፈው ዓመት የምንማረው ብዙ ጥሩ ነገር የመኖሩን ያህል በሚመጣውም ዘመን ውስጥ ተስፋ የምናደርገው ብዙ ነገር አለ። Impact Seminars ሁለቶቹን የሚያያይዝ በአይነቱ ልዩ የሆነ የ3 ተከታታይ ቀናት immersive seminar አዘጋጅቶላችኋል። ይህ ሴሚናር ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 2017 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ እስከ 11 ሰዓት ድረስ ይቀጥላል። በነገራችን ላይ በሰላምና በእርጋታ እየኖርክ መሆን የምትፈልገውን ሰው መሆን ትችላለህ። እንዴት ሊሆን ይችላል ልትል ይሆናል። እንዴት እንደሚሆን እናሳይሃለን። ለመመዝገብ አድራሻዎች አስቀምጠናል። ከፈለጉ online በ website ኣችን ላይ፣ ካልፈለጉ በስልክ ጥሪ አሁኑኑ ደውለው ወንበሮትን ያዙ። የዚያን ቀን እዚያ ቦታ እንገናኝ። Impact Seminars። የመጀመሪያው ምክንያት ችግሮችን መፍታት ያልቻልከው ችግሮች ላይ ያለህን ጠቅላላ ትኩረት ስለምታሳርፍ ነው። እንዳለ ባለ በሌለ ጉልበትህ የምታስበው የምታተኩረው ችግሮች ላይ ስለሆነ ነው። አቶ አሸናፊ እና በወጣው በገባሁ ቁጥር ባለፍኩ ባገደምኩ ቁጥር አሁን የምከፍለውን የቤት ኪራይ መክፈል አቅቶኝ እየቃተትኩኝ ሊጨምርብኝ እየዳዳሁ እያየሁ አንዳንድ ጊዜ አንድ ቀን ሁለት ቀን ሳሳልፍበት ከቤት ዕቃዬን አውጥቶ ለመወርወር እየተዘጋጀ ሳየው የቤት አከራይን እና እንዴት ላርግ ማለት አንዳንዱን ነገር እኮ ትረሳ ይሆናል ወይ አገር ትለቃለህ ወይ እንግዲህ በህይወት እስካለ ድረስ የምታደርጋቸው ነገሮች ይኖራሉ፣ የምትወስደው እርምጃ ይኖራል፣ የምትፈጥረው መፍትሄ ይኖራል። ግን እኮ ይሄ ሰውዬ ቤት ውስጥ እየኖርኩኝ ነው። ሁልጊዜ የመረበሽ ስሜት ነው የሚሰማኝ። ምክንያቱም አውቃለሁ ባለፈው ወር አንድ ቀን አላሳልፍም፣ እባክህን ይችኛውን ብቻ ታገሰኝ ብዬ ነግሬው ወሩ ሲመጣ መክፈል ሳልችል ቀርቼ ሁለት ቀን አይደለም አንድ ሳምንት እንዳሳለፍኩበትና ሊያስወጣኝ እንደዛተብኝ እያወቅኩ ስወጣ ስገባ የማየው ችግሬን ምን ላድርገው? ማለት ልካደው፣ እንዳላየው ልሁን፣ አይኔን ጨፍኜ እንደዚህ ልግባና ልውጣ፣ ምን ላድርግ? አሁን አቶ አሸናፊ ይህን ችግር ምን ከማሰብ በስተቀር ከማተኮር በስተቀር ምን ልታደርገው ትችላለህ? አይ እውነት አለ፣ እውነት አለ፣ ይገባኛል፣ በጣም በጣም ይገባኛል። እሺ አቶ አሸናፊ እሱን ቶ ይላል ደግሞ ሌላኛው ይመጣና እንደምታውቀው ተዋደን የተጋባ ነው፣ ልጆች ወለድን፣ እግዚአብሔር ልጆቻችንን ባረከልን፣ በዛን፣ አደግን፣ ሀብት አፈራን፣ ቤት ሰራን፣ ሁሉ ነገር ተሟልቶ መኖር ስንጀምር በእኔና በሚስቴ መካከል ያለው ግንኙነት እየሻከረ መጣ። ከዛ ሁሉ አልፎ እንደው ወደዚያ ቤት ተመልሼ ልገባ ነው ዛሬ እያልኩ እጨነቃለሁ። 11 ሰዓት 12 ሰዓት እየሆነ ሲሄድ የት አባቴ ቆይቼ በጓሮ በር ሹልክ ብዬ ገብቼ ልተኛ ሳልገናኝ ከማንም ጋር ከሚስቴም ከልጆቼም ጋር ሳልገናኝ እያልኩ ማምጥበት የጠዋትና የምሽት ውሎ አዳሬ ልምምዴ ፊት ለፊት በየቀኑ የማገኘውን ነገር የት ላድርገው? ልካደው ይሄን ነገር ግንኙነቴ አልሰራልኝም እያልኩ እኮ ነው። ሁልጊዜ ጭቅጭቅ፣ ሁልጊዜ መጣላት፣ ሁልጊዜ መጨቃጨቅ፣ ሁልጊዜ መቧጨቅ፣ ሁልጊዜ መወቃቀስ ባለበት ቤት ውስጥ ነው የምኖረው እኮ ነው እያልኩ ያለሁት። ይሄን ምን ላድርገው? Okay፣ 8ቱን ሰዓት በስራ ምክንያት ከቤት ወጣሁ ልበል፣ ተመልሼ እኮ ግን እመጣለሁ። እቤቴ ነው የማድረው፣ እቤቴ ነው የማመሸው። የት ምን ልሁን? የት ልሂድ? እያየሁት የለሁም ልበል? ሶፋ ላይ ተቀምጬ አይ ሌላ ዓለም ነው ያለሁት ልበል? እንዴት አድርግ ነው የምትለኝ? ይህን በቀን በቀን ስራም ቦታ ተከትሎኝ በሐሳቤ ውስጥ የሚሄደውን ይሄንን አኗኗሬን ምን አድርግ ነው የምትለኝ? ልካደው የለም ልበል? ይገባኛል የኔ ወንድም፣ እቤት ውስጥ ጭቅጭቅ ካለ፣ የምትጠላላበት፣ የምትጨቃጨቅበት አይነት ቤት ውስጥ ከሆነ የምትኖረው፣ እንደዛ አይነት ግንኙነት ከሆነ ትዳርህ ውስጥ ያለው፣ ወደ ቤት ለመሄድ እግሮችህ እየሄዱ ልብህ ግን ወደኋላ ነው የሚሄደው። በደንብ አድርጎ ነው የሚገባኝ። ካደውም አልልህ፣ ምክንያቱም አንተ እንዳልከው ስትመጥ ስትወጣና ስትገባ የምታየው እውነት ነው። እንዴት አድርጌ ነው ካደው የምልህ? ግን ጠብቀኝ የተወሰነ ጊዜ። ሌላኛው ደግሞ ይመጣል። እሺ አቶ አሸናፊ፣ የቤቱም የተወሰነ ጊዜ ገለል ማለት ይችላል። ውሎ ሌላ ቦታ ስለሆነ ለዛች ያህል ጊዜ እንኳ እረፍት ያገኛል። የሚያስብበት፣ መፍትሄ የሚያዘጋጅበት አፍታ ያገኝ ይሆናል። ያኛውም ባለኪራዩም ቢሆን ወሩን ለመጨረስ አንድ ሳምንት ሲቀር ነው ጭንቀቱ የሚመጣው። 3ቱ ሳምንት ሰላም ነው ቢያንስ። እኔ እኮ በሰውነቴ ውስጥ ይዤው የምዞረው በሽታ አለኝ እኮ ነው የምልህ። ሐኪም አይድንም ይሄ ነገር፣ እድሜ ልክህን ነው የምታስታምመው። ይሄንን ብላ፣ ይሄን አትብላ፣ ይሄን ቅመስ፣ ይሄን አትቅመስ፣ ወደ እንዲህ አይነት ቦታ እንዳትደርስ፣ እንዲህ አይነት ቦታ በቀን በቀን ሂድ ብሎ መመሪያ የሰጠኝ ሳላደርገው ብቀር ሰውነቴ እያየሁት እያሽቆለቆለ የሚሄድበትን፣ በአይኔ የማየው በውስጤ የሚሰማኝ ስሜት ይዤ ለአፍታ እንኳ የት ልሂድ? ከዚህ ቤተ መቅደስ ውስጥ ወዴት ወዴት ልሽሽ? የት ሄጄ ነው ከሰውነቴ ህመም መዳን የምችለው? ማን ነው የሚያስጥለኝ ከዚህ ውስጥ? ካዶ ነው የምትለኝ? ካዶ አይደለም። ለ6 ሰዓት እንኳ እርሳው ብትለኝ እንዴት አድርጌ ልርሳው? ይሄ እኮ እዚህ እኮ ነው ያለው፣ ሰውነቴ ውስጥ እኮ ነው ያለው። ይኸው በዚህ በኩል ያመኛል፣ ይኸው በዚህ በኩል ይቆርጠኛል፣ ይኸው በዚህ በኩል ይወጋኛል። ምን ላርግ? በነገራችን ላይ ከተወለድንበት ቀን አንስቶ አድገን ነፍስ አወቅ እስከሆንበት ጊዜ ድረስ፣ እስከዚህ እነዚህ ሰዎች እስኪያወሩኝ ጊዜ ድረስ አስተዳደጋችን ጠቅላላ እያሳየን ያሳደገን ችግሮች እንዳሉና እነዚህን ችግሮች አሸንፈን ማለፍ እንዳለብን፣ ችግሮቹን ማለፍ ካልቻልን ወደኋላ እንደምንቀር፣ ምናልባትም ልንሞት እንደምንችል፣ ትምህርት ካልተማርክ ህይወት አበቃ፣ እንዲህ እንዲህ ካላደረግክ ህይወት አበቃ፣ ጥርስህን ነክሰህ ዓይንህን ጨፍነህ ሰርተህ ራስህን እንትን ካላደረግክ ህይወት አበቃ እየተባልን ያደግነው። ስለዚህ ችግር መፍታት የህይወታችን አንዱ አካል ሆኖ አብሮን ተገንብቶ አደገ። አንድ ነገር ግን ልንገርህ፣ ችግር ለመፍታት ባሰብክ ቁጥር እሱን ችግር እንኳን እንደተባለው ጥርስህን ነክሰህ ዓይንህን ጨፍነህ ያለህን energy አሰባስበህ ብትፈታው ያ ኃይል ስለባከነ በሌሎች በኩል የህይወት ቀዳዳ ታበጃለህ። በአንድ በኩል እንኳን እንዳው ተጣጥረህ ያን ችግር ፈታሁት ብትል በሌላ በኩል ግን ሌላ ችግር ትፈጥራለህ። ግን አንደኛውና መሰረታዊውን ችግር ላይ የማተኮር ችግር ልንገርህ፣ ችግር ላይ የማተኮር ችግር፣ ሰዎች በህይወታቸው ውስጥ ባሉ ችግሮች፣ ባጡት ነገር፣ በጎደላቸው ነገር፣ ባነሳቸው ነገር፣ ባጠራቸው ነገር፣ በሌላቸው ነገር ላይ ማተኮር ሲጀምሩ from that moment on ያቺ ደቂቃ ማለፍ ከጀመረችበት አፍታ አንስቶ ወደፊት እያዩት energy ያቸው ወደ ታች እያሽቆለቆለ ይሄዳል። ስለ ቤቱ ኪራይ ማሰብ ሲጀመር ይሄ ተከራይ ሰው ባለፈውም ወር እንደዚህ ብዬ አመለጥኩ፣ ደግሞ ይኸው 3 ቀን መጣ። አሁን የቤቱ ኪራይ የሚከፈልበት፣ በውላችን መሰረት የቤቱ ኪራይ የሚከፈልበት ያልነው ቀን ሊደርስ 3 ቀን ቀርቶታል ብሎ ማሰብ ሲጀምር automatically እዚህ ጋር የነበረው energy ወደ ታች መውረድ ይጀምራል። ያ በጤንነቱ ላይ ሁልጊዜ የሆነ ስሜት በተሰማው ቁጥር፣ ሐኪሙ ያለውን ነገር ባስታወሰ ቁጥር፣ ሌላ ያ አይነት በሽታ አለበት የተባለ ሰው በሞተና ለቅሶ በሄደ ቁጥር ያን ነገር ሲያስብ ሰውነቱ ውስጥ የሚሰማው terror energy ውን በአንድ ጊዜ ወደ ታች ያወርደዋል። እያየው እየደከመ ሲሄድ ሰውየው ራሱን ያየዋል። Let me tell you something። በመጀመሪያ ደረጃ ማውራው ነገር እውነት እንደሆነ እንደሚጠቅምህ ላረጋግጥልህ እፈልጋለሁ። ምንም ምክንያት የለኝም እዚህ ቁጭ ብዬ ጊዜን ወስጄ ተዘጋጅቼ ራሴን energy ን ሰብስቤ ይጠቅምሃል ብዬ እዚህ ይህን ነገር ሳዘጋጅ አንተን የሚጎዳ፣ የሚያሳስትህ፣ የሚያስትህ ነገር ማድረግበት ምንም አይነት ምክንያት የለም። No justification at all። የእውነት ይጠቅምሃል ብዬ በብዙ ጥንቃቄ ቃላት መርጬ የድምፄን tone መርጬ ይገባሃል፣ ውስጥ ገብቶ ይለውጥሃል ብዬ ነው ይሄን የማደርገውና በመጀመሪያ ደረጃ የምልህን ነገር እንድትቀበለኝ እጠይቅሃለሁ። ችግር ላይ ማተኮር ሲጀምር ህይወት እያነሰ ነው የሚሄደው። ችግር ላይ ማተኮር ሲጀምር እምነትህ እየሳሳ ነው የሚሄደው። ችግር ላይ ስታተኩር አእምሮህ ነገሮችን የመፍጠር፣ እድሎችን የማየት፣ ልክ እንደ ተኳለ አይን ፊት ለፊት ላይ ያሉትን እድሎች አጥርቶ የማየት ችሎታህን ያደበዝዘዋል። የሰውነትን የበሽታን የመከላከል አቅም ያደክመዋል። ከሰዎች ጋር መግባባት የመቻል አቅምህን ያሳሳል። ሰው ችግሩ ላይ ማተኮር ሲጀምር በችግሩ energy ላይ ስለሚሆን፣ ይኸውልህ እንደዚህ ማለት ነው። የአንተ መንፈስ አሁን እዚህ ጋር ነው ያለው። አሁን በዚህ ሰዓት ችግሩ የለም ብለን እናስብ፣ ወይም የችግሩ ማስታወሻ የለም። ልክ ችግሩ ማስታወስ ሲጀምር ወደ ራሱ ደረጃ ያወርዳል ችግሩ። አሁን መፍትሄ የምትፈልገው በችግሩ ደረጃ ላይ ሆነህ ነው የሚሆነው ማለት ነው። ስለዚህ ዝቅ ብለህ ስለሆነ መፍትሄ የምትፈልገው፣ መፍትሄ አግኝተህ እንኳ ችግሩን ብትፈታው ያ awareness በጣም ዝቅተኛ awareness ስለሆነ ይሄን ችግር ፈቶታል፣ ግን ሌላ ችግር አንተ ያላየሃቸው በዚህ ችግር መፈታት ምክንያት የማይመለሱ ሌሎች ችግሮችን ይፈጥራል። በዚህ ምክንያት አብዛኛው ሰው ችግር ለመፍታት የተፈጠረ ይመስል ከጠዋት መልሶ እስከሚተኛበት ሌሊት ድረስ እንዲሁ ችግር እንደፈታ፣ awareness ኡ በየሄደበት ችግር እንዳየ፣ ለችግር sensitive እየሆነ፣ ምን ማለት መሰላችሁ? Problem conscious ነው የምንሆነው። ስለ ችግር ባሰብን ቁጥር ችግር እንኳ ባይሆን ምናልባት ችግር ሊሆን ቢችል እያልን ጭምር ማሰብ እንጀምራለን። Problem consciousness የማንንም ሰው ችግር ፈቶ አያውቅም። Let me tell you something. አሁን ቤት ክራይ ውስጥ ትኖር ይሆናል። What's the problem? ደስ እያለ ክፈለው ለዛ ሰው። ለምን መሰለ? እንቅልፉን አጥቶ፣ ኃይሉን አሰባስቦ፣ ተበድሮ፣ ተለቅቶ፣ ምን አርጎ ምን አርጎ ሰርቶ ጨርሶ finish አርጎ እቃህን አስገብተህበት መኖር ነው የጀመርከው። ደስ እያለ ነው ልትኖርበት የሚገባው። Okay፣ ሐኪሙም 7 ዓመት ሕክምና ቦታ ተምሮ፣ የተማረበት መንገድ ምንም ይሁን ምን ተምሮ የገባውን ነገር በሱ አረዳድ በሱ እምነት እውነት የመሰለውን ነገር ነው የሚነግር። የመቀበል ያለመቀበል መብት በአንተ እጅ ላይ ያለ ነው። ስለዚህ ለዚህ ሰው ምስጋና አቅርብለት። ተጠንቀቅ ካለ ነገር ተጠንቀቅ። ግን ሙሉ በሙሉ ተስፋ ማድረግህን የሚወስድብህ ከሆነ that's dangerous, that's dangerous። Okay። ስለዚህ ሁልጊዜ ሰዎች ችግራቸው ላይ ሲያተኩሩ የሚሆነው ነገር ምንድን ነው? የችግሩን ያህል ሆነው ወደ ታች ወርደው ስለሆነ የሚያስቡት፣ የሚያስቡበት ጥራት፣ ሰውነታቸው ውስጥ የሚሰማቸው ስሜት፣ ወደፊት ይመጣል ብሎ ተስፋ የሚያደርጉበት ነገር በሙሉ ወደ ታች ወርዶ በችግሩ ደረጃ ላይ ሆኖ ነው የሚከናወነው። ስለዚህ የመጀመሪያው ሰው ማድረግ ያለበት ከችግሩ ለመውጣት ምንድን ነው ካልከኝ፣ ትኩረትን ከዚህ ነገር ላይ ማንሳት ብትችል ለአንድ አፍታ። እንዴት በለኝ። ባለቤቱ ማን ያውቃል? እውነት አንተ በፈጣሪ የምታምን ከሆነ ማን ያውቃል ከፈጣሪ በስተቀር አንድ ቀን አንተ በምታስተዳድረው ግቢ፣ አንተ በምትመራው ቤት፣ በአንተ ስም በተመዘገበ ንብረት ውስጥ እየኖርክ እንትናናና ውጣ፣ እንትናናና ግባ፣ ይህን ያህል ጨምር፣ ይህን ያህል ቀንስ ማትባልበት ህይወት ይፈጠር እንደሆነ ማን ያውቃል? ማን ያውቃል? ከዕለታት አንድ ቀን አንተ በማታውቀው ተአምር ተስፋ ማድረግ ስትጀምር፣ ማን ያውቃል ፈጣሪ ከዚህ ነገር ያወጣኛል ማለት ስትጀምር፣ ተስፋ ማድረግ ስትጀምር፣ ብርሃን ማየት ስትጀምር፣ ማን ያውቃል ከዕለታት አንድ ቀን በእኔ ስም በተመዘገበ ሰዎች ና ውጣና ግባ በማይሉት ቤት ውስጥ መኖር እችል ማን ያውቃል ብለህ ቺን ብቻ ማለት ስትጀምር energy በአንድ ጊዜ ወደ ላይ መውጣት ይጀምራል። Check it in your body። አሁን አሁን check አድርገው። ሰዎች ከተቸገሩበት ነገር ላይ አይናቸውን አንስተው የዚያን ነገር ተቃራኒ ማሰብ ሲጀምሩ energy ያቸው በአንድ ጊዜ ወደ ላይ ይወጣል። ግን ችግሩ ምንድን ነው? ለቀቅ ሲያደርጉት ወደ ነበረበት ቦታ ይመለሳል። That's good። በአንድ ቀን ልምምድ ጡንቻ ዳብሮ መቼም ለአንድ ሰው አንድ ቀን ጂም ቤት ሄዶ dumbbell ኦችን አንስቶ sit up pull up ምናምን ሰርቶ ከዛ በኋላ ሰውነታቸውን የገነቡ ሰዎች የሚወዳደሩበት መድረክ ላይ ሄዶ አወዳድሩኝ እንደማይል ይታወቃል። ሰውነት በልምምድና በማስጨነቅ ብዛት እንደሚያድገው እንደዚያው ሁሉ የትኛውም የህይወት ልምምድ ፈር ያልያዘ፣ ሰውነታችን ሳይኪካችን ውስጥ ያልተገነባ ልምምድ በመለማመድ ብዛት ደመነፍሳዊ ካላደረግነው በስተቀር በአንድ ቀን የሆነ አጋጣሚ የሆነ ነገር አድርገን ሰውነታችን ውስጥ ገብቶ ስጋ እንደማይለብስ ይታወቃል። Do it every day። ትኩረቶች በሙሉ ወደዛ ይሄዳሉ። የተወሰነ ጊዜ ራሴን ነቀል አድርግና ደግሞ ሌላ ነገር ተለማመድ። ልንገራችሁ አንድ ነገር። እዚህ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ አስተምር በነበረበት ጊዜ ጧት ጧት ከመገናኛ አደባባይ ላይ ነበር ሰርቪሱ የሚወስደን።
ይወስደንና ያደርሰናል ዩኒቨርሲቲው ግቢ ውስጥ። ከዛ በኋላ ቀኑን ሙሉ የማስተምረው ነገር ካለኝ አስተምራለሁ። ትርፍ ጊዜ ካለኝ በትርፍ ጊዜ መጽሐፍቶችን አነብ ነበር። ለብቻዬ እየሆንኩኝ፣ ቢሮዬ ውስጥ እየሆንኩኝ ወደፊት ምን አይነት possibility ሊመጣ እንደሚችል አስብ ነበር። ግን እኮ ተመልሼ ወደ ቤቴ ስመጣ የሚበላ ነገር አንዳንዴ ይሳሳል። የልጆቼ አልባሳቶች አልቀዋል። የቤት አከራዩ ስልክ ለመደወል ደቂቃዎች ወይም ቀናት ናቸው የቀሩት። ይሄ ሁሉ በአእምሮዬ ውስጥ እያለ የቻልኩትን ያህል ውሎዬን በሙሉ በሌሎች ተስፋ፣ ሌሎች ሰዎች እንዲህ በዚህ ችግር ውስጥ እንዳለፉ፣ እንዴት የሚፈልጉትን ህይወት እንዳሳኩ እያነበብኩኝ በእነሱ ደረጃ energy ን ከፍ አደርግና እውላለሁ። ተመልሼ ስመጣ ወደ ነበርኩበት ቦታ እመለሳለሁ። ለምን ቢባል ተጨባጩን ነገር ነው ቤት ውስጥ የማየው። ተጨባጩ ነገር ምንድን ነው? እንደተባለው አይነት ህይወት እየኖርኩኝ አይደለሁም። ገንዘብ የተረፈ ሰው አይደለሁም። ለልጆቼ በፈለግኩበት ሰዓት የፈለግኩትን ነገር መግዛት የምችል ሰው አይደለሁም። አከራዩ ቢደውል ይሄው አሁን አስገብቼ እልሃለሁ ማለት የምችል ሰው አይደለሁም። ስለዚህ እነዚህ መሬት የረገጡ reality ዎች ከነበርኩበት ከፍታ ላይ ያወርዱኛል። ነገ ደግሞ እወጣለሁ። በኋላ በኋላ ምን እየሆነ መጣ? ወጥቼ እዛው ላይ ቋሚ ሆኜ ከመቅረቴ የተነሳ ነገሮቹ አላሳስበኝ አሉ። በነገሮቹ መወሰድ ማቆም ስጀምር ደግሞ የተከሰተው በጣም አስገራሚው ነገር እነዚያን በፊት የሚያስጨንቁኝን ኪራዮች የምከፍልበት ገንዘብ ባልተጠበቁ ምንጮች በኩል መምጣት ጀመሩ። ስለዚህ ሀሳባችን በነገሩ ከመዋጥ እየወጣ ሲሄድ ሀሳቡን ለአንዴና ለመጨረሻ ጊዜ የሚገሉ አጋጣሚዎችና እድሎች እየተፈጠሩ ይሄዳሉ። ይኸውልህ፣ እምነት ካለህ በሌለህ ነገር ላይ ነው እምነት የምታሳድረው፣ ባለህ ነገር ላይ አይደለም። ባለህ ነገር ላይ እምነት አያስፈልግህም። ምናልባትም የሚሆነው አይታወቅም። በእርግጥ ግን ብዙም ይከሰታል ብለን የምንጠብቅበት እድል ዝቅተኛ ስለሆነ የሚመጣው ወር ደሞዛችን ይቀራል ብለን አንጠብቅም። ስለዚህ ብዙም እምነት አያስፈልገውም። እየሰራን ነው፣ በወሩ መጨረሻ ላይ ደሞዝ ይከፈለናል። ብዙም አያሳስብም። ይሄ ግን ደሞዜ በሚቀጥለው ወር ላይ 4 እጥፍ ይሆናል ብሎ ማሰብ ግን እምነት ይጠይቃል። ማመን ስትጀምር እርምጃ መውሰድ ትጀምራለህ። እርምጃ ስትወስድ ተጨባጭ ውጤት ይመጣል። ሳታምን ይከሰታል ብለህ possibility ውን ከመጀመሪያው ሳታስብ እንዴት አርጎ ነው እንደው ፈጣሪ እንኳ ወርዶ ምን ልስጥህ ቢልህ እኮ የምትለው ነገር የለህም ማለት ነው። ብዙዎቻችን ለመቀበል እጆቻችን የተከፈቱ አይደሉም። እንጠይቃለን፣ እንፈልጋለን፣ ግን really አንፈልግም። ለምን ቢባል ዝግጁ አይደለንም ለመቀበል። ስለዚህ ምንድን ነው የምታደርገው ማለት ነው? Possibility ዎችን ማየት ጀምር። እስቲ possibility ዎችን ማየት ጀምር። የታመምከው ሰውዬ ማን ያውቃል ሰውነቱ ወደ ነበረበት ፍሰት ቢመለስና ይህ አሁን ሐኪምን ተስፋ ያስቆረጠው ነገር ከሰውነት ውስጥ በማታውቀው መንገድ እንደ ደመና ተኖ ቢጠፋ who knows? ሆኖ አያውቅም ወይ ካልኩህ አንተም ታውቀዋለህ፣ ሆኖ ያውቃል። አንዳንድ ሰዎች ከአራተኛ ደረጃ ካንሰር ድነዋል። አንዳንዶች ሰዎች ከ diabetic type 2 type 1 ድነዋል። ሌሎች ሰዎች ከልዩ ልዩ የውስጣዊ አካላችን የውስጣዊ ኦርጋኖቻችን በሽታዎች ድነዋል። ከልብ በሽታ ድነዋል። ከኩላሊት በሽታ ድነዋል። ከብዙ ብዙ አይነት በሽታዎች remitted ሆነዋል። አንተም ጋር ያልገባ ነገር ስላለ ነው እንጂ የሚከለክል ሕግ የለም ማለት ነው። በሌላ አነጋገር ማን ያውቃል የሆነ ተአምር ተፈጥሮ ሰውነት ወደ ነበረበት ፍሰት ቢመለስ፣ እንደ ቀድሞ መዝለል፣ መሮጥ፣ ረጅም መንገድ፣ ከባባድ ዕቃዎችን ማንሳት ብትችል who knows? እነዚህ possibility ዎች ለአንድ አፍታ ማሰብ መጀመር ትችላለህ። ማን ያውቃል ሰውነት ደህና ሆኖ አሁን የሚሰሙ ስሜቶች ጠፍተው ለአምላክ ምስጋና ስታቀርብ አመሰግናለሁ አምላኬ ሆይ፣ ቤተ ዘመድ ዘመድ ወዳጅ ሁሉን ሰብስበህ ቤት ውስጥ እግዚአብሔር ከዚህ ነገር ገላግሎኛል፣ ድኛለሁ፣ ሰውነቴ ደህና ነው፣ ንጹሕ ነኝ የምትልበትን ቀን በአእምሮ ብታስብ ማን ያውቃል? ማን ያውቃል ያ ነገር እውነት ቢሆን። በመጀመሪያ ደረጃ possibility ው አለ ወይ? አለ። ግን ይህ ነገር የሆነላቸው ሰዎች አልፎ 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 ስለሆነ ያሉት በጣም ብርቅ ከመሆናቸው የተነሳ ይሄ ነገር ለመደበኛው መደዴው ሰው የተፈቀደ አይመስልም። ግን የተፈቀደ ነው ወንድሜ። ለምን መሰለህ? ስጋ ለባሽ የሆነበትም የሆነለትም ነገር ለሌላ ስጋ ለባሽ ሊሆንበትም ሊሆንለትም ይችላል። ያልገባን በጣም ብዙ ነገር አለ ስለ ሰው ልጆች። ፈጣሪ እንዴት በሰው ልጆች ሕይወት ውስጥ እንደሚሰራ ያልገባን እጅግ በጣም ብዙ ነገር አለ። የምነግርህ ነገር ግን ሰዎች ተስፋ ማድረግ ሲጀምሩ፣ ሊሆን ቢችልስ ይሄ ነገር ብለው possibility ማሰብ ሲጀምሩ energy ያቸው በአንድ ጊዜ ከፍ ይላል። Energy በአንድ ጊዜ ከፍ ሲል ለዚያ አፍታም እንኳ ቢሆን የሰውነት የበሽታን የመከላከል አቅም በአንድ ጊዜ ከፍ ይላል። የመፍጠር፣ አዳዲስ ሀሳቦችን የማሰብ፣ መላዎችን የማምጣት፣ creative የመሆን፣ receptive የመሆን፣ አዳዲስ ሀሳቦችን የመቀበል፣ ከሰዎች ጋር የመግባባት እድልህ እየሰፋ ይሄዳል። Positive ነገር ማድረግ ጎድቶት የሚያውቅ ሰው የለም። Positive መሆን፣ ወደፊት ጥሩ ነገር ይመጣል ብሎ መጠበቅ፣ ሰውነቴ እየተሻሻለ ብሎ ይመጣል ብሎ መጠበቅ፣ ድህነቴ ይጠፋል ባለጠጋ ሆናለሁ ብሎ መጠበቅ፣ ወደ ትልቅ ነገር ማደግ እችላለሁ ብሎ ራስን መጠበቅ፣ ተስፋ ማድረግ፣ እምነት ማሳደር ጎድቶት የሚያውቀው ሰው የለም። ማጨለም፣ ሁሉን ነገር ዝግ ማድረግ፣ ሁሉ ነገር እንደማይቻል ማሰብ ነው የሰው ልጆችን የሚጎዳው። ተስፋ ማድረግ፣ ወደ ላይ ከፍ ማለት ጎድቶት የሚያውቀው ሰው የለም። ስለዚህ እንዲያው ሰዎች እንኳ አንዳንድ ጊዜ ይሄንን hocus pocus የሚሉትን እምነትን ለብዙ ሰዎች የህይወት ልምምድ ተደርጎ መሬት ላይ የተቀመጠ ባይመስልም ካደረገው ግን ይሰራል። ከድህነት ያወጣል ወይ ማመን፣ ተስፋ ማድረግ? አዎ። እስኪ ቁጭ በልና እንዴት ባለጠጋ የሆኑ ሰዎች ከባለጠግነታቸው ዘመን በፊት የነበረውን ህይወታቸውን እንደኖሩ፣ እንዴት እሱ ውስጥ አልፈው እዚህ እንደደረሱ እስኪ ሂድና አንብብ ወዳጄ። እስኪ ሂድና ምንም የሌላቸው፣ ዘመድ ወዳጅ የሌላቸው፣ መነሻ ካፒታል የሌላቸው፣ የሚረዳቸው ሰው የሌላቸው፣ ይህን ያህል ሰማይ ጠቀስ እውቀት የሌላቸው፣ almost በሰው አቆጣጠር ምንም የሌላቸው ሰዎች ካሉበት ቦታ ተነስተው ትልልቅ ህይወት እንዴት እንደገነቡ ሂዱና ተመልከቱ። ባየን ቁጥር ተስፋ ማድረግ ምን ያህል ከፍ እንደሚያደርግ እናያለን። ችግራችን ላይ ባተኮርን ቁጥር እሱም እየበረታ ሌሎች እሱን የሚመስሉ ችግሮችም እየተፈጠሩ ይሄዳሉ። ችግር በመፍታት ችግር አይፈታም። ራዕዮቻችንን በመኖር፣ መገንባት የምንፈልገውን ነገር እየገነባን፣ ተስፋ የምናደርግበት ነገር ላይ እያተኮርን፣ ትኩረታችንን ከችግር ላይ አንስተን ተስፋ የምናደርግበት ነገር ላይ እያደረግን ስንሄድ energy ያችን expand እያደረገ፣ በፈጣሪ ላይ እምነት እያሳደርን ህይወታችን እየበረከተ እየለመለመ ይሄዳል። ስለዚህ ከችግር ላይ አንሳና ትኩረትህን ተስፋ ወደምታደርግበት ነገር ላይ አምጥተህ እሱ ላይ አድርግ። ልትኖረው የምትፈልገውን የህይወት አይነት ቢያንስ ቢያንስ በአእምሮ ውስጥ በምናብ ውስጥ ማውጣትና ማውረድ ጀምር። ጊዜህን ለዚህኛው ነገር ከምትሰጥ ለዚህኛው ቅዠት ለሚመስል ነገር ብትሰጥ ህይወት እየበለጠ እያደገ ይሄዳል በእርግጠኝነት። በነገራችን ላይ የታመመን ሰው ሐኪም አያድነውም፣ እምነቱ ነው የሚያድነው። ሰውየው በእምነቱ የሞተ ከሆነ ቁጥር አንድ sub specialist በዛ ጉዳይ ላይ ቢያክመው አይድንም። የሚያድን እምነት በሰውየው ውስጥ አለ already። ይሄን ካወቅን ከምንቸገርበት፣ ከምንጠበብበት፣ ህይወታችን ከሚጠላው የህይወታችን ገጽታ ላይ ትኩረታችንን አንስተን የምንወደው ልንገነባው የምንፈልገው የህይወታችን ገጽታ ላይ ስናደርገው ከችግሩ ውስጥ እየወጣን ችግሩን ወደማይመስል ዓለም እያደግን እንሄዳለን። ችግሩ ላይ እያሰብን፣ ከችግሩ ጋር እኩል ሆነን እያሰብን ግን ከዚህ ችግር ቋሚ በሆነ መንገድ መውጣት አንችልም። አንደኛው ይሄ ነው። ሁለተኛው ነገርና በጣም ትልቅ ችግር የሚሆነው ደግሞ ይሄ ነው። ሰዎች ከችግር መውጣት እንደሚቻል እያመኑ ሲመጡ እንትናም ከእንዲህ አይነት ቦታ ተነስቶ ነው እዚህ የደረሰው። Okay፣ ከእንደዚህ እኔ አሁን ካለሁበት አይነት ሁኔታ ውስጥ ተነስቶ ከሚገል በሽታ መዳን ይቻላል። ቤተሰብን በሙሉ ተስፋ ከሚያስቆርጥ ድህነት መውጣት ይቻላል። ከእንደዚህ አይነት ህይወት፣ ከእንደዚህ አይነት እጥረት፣ ከእንደዚህ አይነት ማጣት ውስጥ መውጣት ይቻላል። ልክ እንደ ደመና የከበቡህን ማስረጃዎች ማየት፣ ማውጣት፣ ማውረድ ሲጀምር እምነት በአንድ ጊዜ መነሳት ይጀምራል። ትልቁ ችግር ግን በዚህ ሰዓት ቶሎ ብለህ ወደዚያ መድረስ ከመፈለግ የተነሳ አባዜ ይይዛል። That's the problem። ሁለተኛው ሰዎች ከችግራቸው የማይወጡት possibility ማየት ሲጀምሩ፣ የሚሆነውን ነገር ማውጣትና ማውረድ ሲጀምሩ፣ ምናባቸው ውስጥ እየሳሉት እየከሰቱት ሲሄዱ እውነት ሊሆን እንደሚችል አይነት እምነትና feeling ሰውነታቸው ውስጥ መፈጠር ሲጀምር ቶሎ ከዚህኛው አይነት ህይወት ውስጥ ወጥተው እዛኛው ህይወት ውስጥ መሄድ ስለሚፈልጉ they tend to be obsessed፣ ይጠናወት ቶሎ ለመሄድ። ከዛ በኋላ ምን ማድረግ ይጀምራሉ መሰላችሁ? ሁሉን ነገር coerce ማድረግ፣ ሁሉን ነገር ማስገደድ፣ አደርገዋለሁ፣ እንትን አደርጋለሁ ምናምን ማለት ይጀምራሉ። ግን አንድ ነገር ልንገርህ፣ ፈጣሪ በሰራው ስነ ፍጥረት ውስጥ ህግ አለ። በየትኛውም አይነት ህይወት፣ በየትኛውም አይነት እውቀት፣ በየትኛውም አይነት caliber ያለ ሰው ሊያመልጠው የማይችል ህግ በስነ ፍጥረት ውስጥ አብሮ ዲዛይን ተደርጓል። ምን ማለት መሰለህ? በሌላ አነጋገር ልታቻኩለው መፈለግ ማለት አንድን እውነት ያልሆነ በገሃዱ ዓለም ስጋ ያልለበሰን ነገር ልታቻኩለው ስትፈልግ የፈጣሪን እጅ እንደ መጠምዘዝ አድርገህ ቁጠረው። ዩ ካንኖት ዱ ኢት። አባዜ መጣ፣ ስኬት ቀረ ብለህ ልትወስደው ትችላለህ። ልታሳካው በፈለግከው ነገር ላይ መቻኮል፣ መጣደፍ፣ በአባዜ መናጥ ከጀመርክ፣ ቶሎ ብለህ እንደምንም አድርገህ እንደምንም የሚል ቃል መጠቀም ከጀመርክ ህይወትህ የበለጠ እንደገና miserable እየሆነ ይሄዳል። ጥሩ ተስፋ አለህ፣ ጥሩ እድል በእጅ ላይ አለ፣ አይኖችህ ተከፍተዋል፣ ብዙ ነገር ማየት ጀምረዋል። ግን መናጠቅ አይነት መንፈስ ውስጥ ከገባህ ለረጅም ዓመታት እንደገና ወደኋላ ትመለስና እንደገና ትሞክራታለህ። ህግ መጣስ አይቻልም brother፣ ያየሁትን ነገር ነው የምነግርህ። ስለዚህ በመጣደፍ መንፈሳዊውን ዓለም coerce ማድረግ ወይም ማስገደድ አይቻልም። Receptive ነው የምትሆነው። እጆችህን ትከፍታለህ፣ ልብህን ትከፍታለህ፣ መሬት ላይ አቅምህ ማድረግ የሚችለውን ነገር ታደርጋለህ። ሁልጊዜ በደስታና በመተማመን ትጠብቃለህ። ከዕለታት አንድ ቀን በማትጠብቀው አጋጣሚ በሆነ ግጥምጥሞሽ ነገሮች እየተገጣጠሙ እየተገጣጠሙ ወደምትፈልገው ነገር መመራት ትጀምራለህ። መመራት ከፈለክ ግን ነገሮችን ከማስገደድ ራስን መቆጠብ ያስፈልጋል። Obsession የብዙ ሰዎችን ህልም ገሏል። I'm going to do it የሚባል ነገር የለም። ለስለስ በል፣ መጀመሪያ ለስለስ በል። በስነ ፍጥረት ውስጥ የሚያስተዳድር ህግ እንዳለ እወቅ። ለመገዛት ለመቀበል ሁለንተናን ክፈት። ያን ካደረግክ አትጠራጠር፣ ትልቁ ነገር ይፈጠራል። የኔን የግል አመለካከት ልንገርህ፣ ከፈለክ ተቀበል፣ ካልፈለክ አትቀበል። It's up to you። እኔ hard work ሰው ይለውጣል የሚል እምነት የለኝም። For that matter, hard work is going to complicate everything in your life። Hard work ን ግን ልንገራችሁ፣ ሰው የሚታይ ማንነት አለው፣ የማይታይ ማንነት አለው። Hard work ሲባል ገና connotation ኑ ንግግሩ አንድን ነገር በከፍተኛ intensity፣ በከፍተኛ ራስህን አብዝተህ እንደ መስራት ማለት ነው። እዛ ቦታ ላይ ሁለንተናህን እንደማስቀመጥ ማለት ነው። አብዝቶ መስራት፣ አተኩሮ መስራት፣ ነገሮችን በፍጥነትና በምትፈልገው ቅልጥፍና መስራት ለአካላዊ ነገር ይሆናል። በአካላዊው ዓለም ማፍጠን የፈለግከውን ነገር ማፍጠን የምትችልበት capacity በተወሰነ ደረጃ በእጅህ ላይ አለ። አእምሮህን ግን ማፍጠን አትችልም። Let me tell you something፣ አእምሮህን መንፈስህን ለማፍጠን በሞከርክ ቁጥር ተጨማሪ ዓመት በህይወትህ ላይ እየጨመርክ ነው ማለት ነገሩን ለማሳካት የቀረህ አንድ ዓመት ሆኖ ሳለ 4ና 5 ዓመት በህይወትህ ላይ ያልተሳካ እድሜ እየጨመርክ ነው የምትሄደው። መንፈሳዊውን ዓለም ማቻኮል አይቻልም። በራሱ flow ነው የሚሄደው። ማቻኮል ከፈለክ በደንብ ክፈት። እንደዚህ አርገህ ከፍተህ ከነበረ ሁሉን ነገር ክፈት። አእምሮህን አዳዲስ insight ኦችን ለመቀበል ክፈት። ዝም የምትልበት ጊዜ ይኑርህ። ብዙ አጣድፈህ ከማሰብ ይልቅ መረጋጋትና ማዳመጥ የበለጠ power ይሰጥሃል። ዝም ማለት powerful ነው። በጣም ለማሰብና አምጦ ሀሳብ ለመውለድ ከመጣጣር ይልቅ አእምሮን ክፍት አድርጎ የሚመጣውን insight መጠባበቅ በጣም powerful ነው። ስለዚህ hard work በአካላዊው ማንነትህ የተወሰነ ነገር ማድረግ ትችላለህ። በአእምሯዊውና መንፈሳዊ ማንነትህ ግን ማጣደፍ ወይም ማክረር አትችልም። በአካላዊው የተወሰነ ትችላለህ። በአእምሯዊውና በመንፈሳዊ ማንነትህ ላይ ነገሮችን hard ለማድረግ በፈለክ ቁጥር ጉልበት እያጣህ፣ control እያጣህ፣ የበለጠ እየደከምክ ነው የምትሄደው። Hard work ከመጀመሪያው የሚጀምርበትን connotation ካየህ ነገሮችን ለማጣደፍ ከመፈለግ፣ ነገሮችን የማስገደድ አይነት ፍላጎት ውስጡ ትመለከታለህ። Hard work አይደለም የሚያስፈልገው፣ flow ነው የሚያስፈልገው። Flow ማለት ምን ማለት መሰለህ? አእምሮ ውስጥ የሚመጣውን flow ቀጥታ ወደ እጅ ማስተላለፍ ማለት ነው። ጸሐፍቶች ይህን ያውቁታል፣ ሰዓሊዎች ይህን ያውቁታል፣ አትሌቶች ይህን ያውቁታል። ሁሉም ወዲያው ተደርጎ ወዲያው የሆነ ውጤት ማምጣት በሚችል አይነት ስራ ላይ የተሰማሩ ሰዎች በሙሉ ያውቁታል። አእምሯቸው ሲከፈትና ከመንፈስ የሚፈሰውን flow መቀበል ሲጀምር፣ እጆች ለዛ ነገር ከታዘዙ በአንድ ዓመት ማያልቅ ነገር በአንድ ወር ልትጨርስ ትችላለህ። Kind of flows through you።
በውስጣችን ነው flow የሚያደርገው። Hard work ሳይሆን flow ነው የሚያስፈልገው ማለት ነው። በሌላ አነጋገር እስኪ የምትሰራባቸውን ጊዜዎች ቀንስና የምትረጋጋበትና የምታዳምጥበትን ጊዜ ደግሞ ከዛ ላይ የተወሰነ ከፍለህ ለመውሰድ ሞክር። ሁልጊዜ በጥድፊያ በማድረግ፣ በማከናወን፣ በመውጣት፣ በመውረድ ታሳልፍ ከነበረ አሁን ደግሞ የተወሰኑ ደቂቃዎችን ከዛ ቀነስ አድርግና ቁጭ ብለህ የምትረጋጋበት፣ stable የምትሆንበት፣ መሬት የምትይዝበት፣ እምነት የምታሳድርበት፣ ነገሮችን ገንጠል ብለህ የምታይበት፣ insight የምታገኝበት የሆነ ረጋ ያለ ከስራ የጸዳ ጊዜ ደግሞ እስኪ ይኑር። Hard work የ obsession expression፣ obsession ወይም ይሄ አባዜ ነገሮችን ወዲያው እንድናደርግ ስለሚያስገድድ አእምሯችንንም እጆቻችንን ወደ ማስገደድ ነው የሚሄደው። መጥፎ ነገር ግን አእምሮ አይገደድም፣ መንፈሳችን አይገደድም። ስትለቀው ነው የሚሰራው። ልትይዘውና ልታስገድደው ከፈለክ ትጣጣራለህ፣ አትደርስበትም። Flow ውስጥ ግን በብዙ ዓመታት ላይ ልታከናውነው የማትችለው፣ ምናልባትም የዚያኛውን የ hard work ኡን ያህል ልብህን ማያወልቅ፣ ማያደክምህ፣ ማያሰለችህ፣ drain ማያደርግህ፣ ማያሟጥጥህ፣ በሰራህ ቁጥር የሚሞላህ፣ በሰራህ ቁጥር creativity እና አዳዲስ ነገሮችን የሚያመጣልህ flow ውስጥ ካለ ነገሮች በራሳቸው ጊዜ እየተሰካኩ መሆን ይጀምራሉ። ይኸውላችሁ፣ ምንም እንኳ የሰው ልጆች ፍልስፍና የሚያስተዳድርበት ዓለም ቢመስልም ይሄ ዓለም የፈጣሪ ሕግ ለአንድ ሰከንድ እንኳ ሳያቋርጥ ይሰራል። ዞር ስትል ሁልጊዜ የምታገኘው፣ ባታስተውለው የሌለ የሚመስል፣ ዞር ስትልና ስታስተውል ሁልጊዜ በተመለስክ ቁጥር የምታገኘው የፈጣሪ ሕግ አለ። በመረጋጋት ውስጥ፣ በእምነት ውስጥ፣ ወደፊት ውስጥ ተስፋ በማድረግ ውስጥ፣ የመጣልህን flow በመኖር ውስጥ ነው ህይወት የሚኖረው። በመጣጣር ውስጥ አይደለም ህይወት የሚኖረው። እንደውም መጽሐፍ ላይ ምን ይላል መሰላችሁ? እንደዚህ ለሚጨነቁ፣ anxiety ለሚያናውጣቸው ሰዎች እንደዚህ ይላል። ሰውነት ከልብስ ነፍስም ከመብል አትበልጥምን ይላል። ምን ማለት መሰላችሁ? በአካላዊው ዓለም ከምንፈልጋቸው ነገሮች ህይወት ራሱ አይበልጥም ወይ? እንዴት ነው ህይወቴን እንደ ባሪያ እያስገዛው የሆነ የንጉሥ ኑሮ ለመኖር የምፈልገው? እንዳውም እንደዚህ የሚባል አባባል አለ። በሰዎች የተቀበሉት አባባል ነው። እንደ ባሪያ እሰራለሁ፣ እንደ ንጉሥ እዝናናለሁ። እኔ ባሪያም ንጉሥም መሆን አልፈልግም። Personally፣ እኔ በግሌ እኔ የኔን የግል ኑሮ፣ ፈጣሪ የሰጠኝን የኑሮ blueprint ነው እዚህ ምድር ላይ መኖር የምፈልገው። I don't want to be a king, I don't want to be a slave, none of them። ሁለቶቹም የ inferiority complex ሁለት ዋልታዎች ናቸው። That's it። ንጉስም inferiority ነው፣ ባርነትም inferiority ነው። ሰው ሆኖ እኮ ultimate glory ላይ መሆን ይችላል። You don't have to be a king። Okay፣ ወደዚህኛው እንመለስ። Therefore ክብርህን መጠበቅ ያስፈልጋል ማለት ነው። ለስብዕናህ ሉዓላዊነት መስጠት ያስፈልጋል። የሆነ dignity መስጠት ያስፈልጋል ለማንነታችን። ማዳፋት ምናምን አያስፈልገንም። Flow መጠበቅ ያስፈልገናል። መስመራችንን ተከትለን ተሸክሞን በሚሄድ ሞገድ ላይ ሆነን እየወጣንና እየወረድን ህይወትን enjoy ብናደርግ በጣም ጥሩ ነው ብዬ አስባለሁ። እንግዲህ ሰዎች፣ ከችግራችን ላይ ትኩረታችንን ነቅለን inspire በሚያደርገን ነገር ላይ ካደረግን፣ obsessed ከመሆን ይልቅ፣ በአንድ ነገር ላይ ቶሎ ነገሮችን ከማጣደፍ ይልቅ ልባችንን ከከፈትን፣ ካዳመጥን፣ ከዛ በኋላ ደግሞ አሁን መጨረሻ ላይ እያልኩት ባለሁት hard work ና ይሄ የጉልበት ስራ ላይ ከማመን ይልቅ በ flow በጣም gentle በሆነ መንገድ የምንሰራው ነገር እኮ በዚህኛው ጊዜ ይበልጣል እኮ ከ hard work ኡ ይልቅ። Gentle spirit ሲኖረን የማንሰራ እንመስላለን፣ ግን በጣም ትልልቅ ነገሮች ማከናወን እንችላለን። እነዚህ ሶስቶቹን ነገሮች ካስተካከልን ህይወታችን ካለ stress፣ ካለ ፀጉር መንጨት፣ ካለ ግድግዳ መቧጠጥ naturally flow እያደረግን የምንፈልገውን ህይወት መፍጠር እንችላለን። ከሁሉ ነገር በላይ እንዲህ አይነት ህይወት መኖር ቀን በቀን ህይወት መኖርን ያለማምደናል። ይኸውልህ፣ 5 ዓመት ተሰቃይተህ ለምንድን ነው አንድ ቀን ለሚገኝ ስኬት የምትሰራው? Let your life succeed every day። ለምንድን ነው 4 ዓመት ሰውተን አንድ ቀን succeed ለማድረግ የምንሰራው በቀን በቀን ለምንድን ነው ስኬታማ ማንሆነው? ለምን በቀን በቀን ደስ አይለን? ለምን ቀን በቀን አንረጋጋም? ለምን ቀን በቀን አንፈጥርም? ለምን ቀን በቀን መኖር የምንፈልገውን ideal ህይወት እዚሁ ምድር ላይ ለምን አንኖርም? ለምን ህይወት ወደፊት postpone ይደረጋል? እነዚህን concept ኦች መሬት ላይ ካደረግን ህይወታችን እየተሻሻለ ይሄዳል። የዛሬውን እዚህ ላይ ያበቃለሁ። የሚቀጥለው ሳምንት በሌላ ፕሮግራም እንመጣለን። በነገራችን ላይ ሁለት ማስታወቂያዎች ልንገራችሁ። አንደኛው ነሐሴ 17 2017 ዓ.ም. ከቀኑ 12 ሰዓት ጀምሮ እንደ ኢትዮጵያ አቆጣጠር ወይም ደግሞ 6 PM East African Time የ online course ጅማሮ የማብራሪያ event አለን። ከ12 ሰዓት እስከ 2 ሰዓት የሚቆይ የኦንላይን ፕሮግራሙ ይዘት ምን እንደሚመስል፣ ምን ውጤት እንደሚጠበቅ፣ እነማንን እንደሚመለከት የሚያስፈልጉ ማብራሪያዎችን በሙሉ እንሰጥና መስከረም 3 እንደ ኢትዮጵያ አቆጣጠር ወይም September 13 ከ12 ሰዓት ጀምሮ፣ ቀን ቅዳሜ ነው። ወደፊት ለሚቀጥሉት 5 ወራት የኦንላይን ፕሮግራም ይኖረናል። እንደዚህ ነው የፕሮግራሙ ዋና ርዕስ። ተረጋግተህና በሰላም እየኖርክ መሆን የምትፈልገውን ሰው መሆን ትችላለህ ነው። አይቻልም ለምትሉ ወይም ይሆን ይሆን ብላችሁ ለምትጠራጠሩ እንዴት አንድ ሰው በመረጋጋት እና በሰላም ውስጥ እየኖረ የሚፈልገውን ህይወት መገንባት እንደሚችል አሳያችኋለሁ። የኬይዘን Excellence Center አዳራሽ ነው። ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 ከ2 ሰዓት ተኩል ጀምሮ እስከ 11 ሰዓት ሙሉ ሙሉ ቀን 3 ቀን immersive seminar አዘጋጅተናል። ይሄ ሴሚናር ቤተሰቦቹን እና የቤተሰቦቹን ግንኙነት፣ ገቢውን፣ ቢዝነሱን፣ ጤንነቱን፣ ከሰው ልጆች ጋር ያሉትን ግንኙነቶች፣ self confidence ኡን፣ ከፈጣሪው ጋር ያለውን connection፣ ህይወቱን ከዚህ በፊት ሆኖ በማያውቅ መንገድ መለወጥ የሚፈልግ ሰው ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 ከጠዋቱ 2 ሰዓት ተኩል ጀምሮ ጀንበሯ እስክታዘቀዝቅ 11 ሰዓት ድረስ በጣም አስገራሚ የሆኑ content ኦች እዚህ አዳራሽ ውስጥ ይሰጣሉ። የዛን ቀን ልምዳቸውን የሚያካፍሉ፣ በህይወታቸው ውስጥ የሆነውን ነገር የሚናገሩ፣ በጣም challenge የሆኑ ጥያቄዎችን የሚጠይቁ፣ በምክክር ሰዓት ልዩ ልዩ አይነት የህይወት ልምድ ያላቸው ሰዎች አንድ ላይ ሆኖ የሚገነባቡበት፣ ኔትወርክ የሚደረግበት፣ ከሰዎች ጋር የምትተዋወቁበት በአይነቱ ልዩ የሆነ የ2017 ዓመተ ምህረት መቋጫ የ2018 ዓመተ ምህረት መባቻ ሆኖ በአመታቶቹ መካከል ላይ ዲዛይን ተደርጓል። ይሄ የ networking ቦታ ነው። በሻይ break ሰዓት አረፍ ሲሉ ሰዎች ተሰባስበው በአንድ ጉዳይ ላይ መወያየት፣ ሀሳብ መከፋፈል፣ አድራሻ መለዋወጥ፣ ጓደኛ መሆን፣ አብሮ ቢዝነስ መጀመር፣ ጓደኛ መሆን፣ የሚፈልጉትን ነገር መሆን ይችላሉ ብዬ አስባለሁ። በጣም አመቺ ቦታ ነው። የዛን ቀን እንድትመጡ ሁላችሁንም እንጋብዛችኋለን። የእውነት ትልቅ ህይወት የሚፈልግ፣ ማደግ የሚፈልግ፣ በህይወቱ ውስጥ ትልልቅ impact ኦችን ማምጣት የሚፈልግ ሰው ሁሉ እንደሚመጣ ተስፋ እናደርጋለን። እኔ በእኔ በኩል በነገራችን ላይ ልክ እንደሚሰለጥን ሰው የተለየ አይነት excitement ነው የሚሰማኝ። ምክንያቱም ውስጤ የሚመላለስ በጣም ትልቅ ነገር አለ። ያን አካፍዬ ሰዎች ህይወታቸው እስከሚለወጥ ቸኩያለሁ። በአጭሩ ቸኩያለሁ ነው የምላችሁ። ነሐሴ 30፣ ጳጉሜ 1ና 2 እስከሚደርስ ቸኩያለሁ ነው የምላችሁ። 2 ሰዓት ተኩል ነሐሴ 30 ላይ እዚህ አዳራሽ ውስጥ እንገናኝ። በተለያዩ የኢትዮጵያ አካባቢዎች ለምትኖሩ ወይም ደግሞ በኢትዮጵያ time zone አካባቢ ላላችሁ፣ ምስራቅ አፍሪካ፣ መካከለኛው ምስራቅ እዚህ አካባቢ ላይ ያላችሁና በ live streaming በያላችሁበት ቦታ ስልጠናውን ከጠዋት እስከ ማታ መካፈልም ለምትችሉም ሰዎች ግብዣችን እናቀርባለን። መኪና ይዛችሁ ለምትመጡ በቂ የመኪና ማቆሚያ ስፍራ ተዘጋጅቷል።